بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ንያችንን ለአላሁ ተዓላ እናድርግ። ባለፈው ርዕሳችን የተወሰነ ተመልክተን ነበር። عن أركان النكاح፣ ስለ ኒካህ ህግጋቶች አራቶችን ጠቅሰን ነው ያቆምነው። አንደኛ ወልይ መኖር አለበት ብለን፣ ሁለተኛ ሁለት መስካሪዎች መኖር አለባቸው፣ ሶስተኛ ባልና ሚስት ከኒካህ ከጋብቻ የሚከለክል ነገር የሌለባቸው የሆነ። ዛሬ አራተኛውን ነው የምንመለከተው። አሲጋ አምስተኛው ማለትም ሲጋ ነው። ቃል ውል የሚታሰርበት ቃል ሰጥቻለሁና ተቀብያለሁ የሚለው፣ ወኢጃቢን ኢጃብ ሰጥቻለሁ ብሎ ወልዩ የሚድራት ኢጃብ ያደርጋል። ሰጥቻለሁ ይላል ማለት ነው። ወልዩ ወይንም ወልዩ የወከለው ሰጥቻለሁኝ ይላል። ከቀውሊል ወልይ ወልዩ ሊል ይመስል ዘወጅቱከ አው አንከሕቱከ እብነቲ ምን ይላል ወልዩ? ዘወጅቱከ እብነቲ ፉላና፣ ዘወጅቱከ እብነቲ ፋጢማ፣ ፋጢማን ልጄን ድሬልሃለሁኝ ይለዋል። ዘወጅቱከ ብቻ ብሎ አይብቃቃም። ድሬልሃለሁ ብቻ ብሎ አይብቃቃም። ማንን ዘወጅቱከ አለው? ማንን ነው የዳረለት? ፈሊዛሊክ ላቡደ ሚን ዚክሪሃ ዘወጅቱከ እብነቲ፣ ልጄን ድሬልሃለሁኝ ፋጢማ የምትባለዋን እብነቲ ብሎ ከተብቃቃና ልጄን ድሬልሃለሁኝ ካለ የምትታወቅ ከሆነች ያቺ ልጅ ማን እንደሆነች ሻሂዶችም ወልዩም እንደዚሁም ባልም የሚያውቃት ከሆነ ልጄን ድሬልሃለሁ ቢልም ይበቃል አሉ። ላኪን የማይታወቅ ከሆነ 10 ልጆች አሉት። ምን አለው? ልጄን ድሬልሃለሁኝ። የትኛዋን ልጅ? ፋጢማን ነው ወይስ ሰዓዳ ወይንስ ፎዝያን አው ኸይርያ? ሊዛሊክ አይታወቅም የትኛዋ እንደሆነና መለየት አለበት አሉ ዑለማዎች። ምን ይበል? ዘወጅቱከ እብነቲ ፋጢማ፣ ዘወጅቱከ እብነቲ ኸዲጃ፣ እገላቴን ልጄን ድሬልሃለሁኝ ይላል። ወይንም አንከሕቱከ እብነቲ ሰዓዳ፣ አንከሕቱከ እብነቲ ፋጢማ፣ ፋጢማ ልጄን ድሬልሃለሁኝ ይለዋል ማለት ነው። ባለም ምን ይላል? ወቀቡሊን ቀቡል ያስፈልገዋል። ተቀብያለሁኝ ይላል። እንዴት ነው ተቀብያለሁኝ የሚለው? ከቀውል ዘውጂ ባል ሊመስል ቀቢልቱ ኒካሐሃ ጋብቻዋን ተቀብየዋለሁኝ ይላል። ቀቢልቱ ብቻ አይልም፣ ተቀብያለሁኝ ብቻ አይልም። ተቀብያለሁ ብቻ ካለም አልበቃም፣ ትክክል አልሆነም ኒካሐው። ኒካሐው ትክክል ሊሆን ዘንድ ጋብቻው ትክክል ሊሆን ዘንድ ምን ማለት አለበት? ቀቢልቱ ኒካሐሃ ጋብቻውን ተቀብያለሁ፣ ወይንም ቀቢልቱ ዚዋጀሃ ጋብቻውን ተቀብያለሁ፣ ወይንም ቀቢልቱ ተዝዊጀሃ አው ቀቢልቱ ሀዘ ኒካሕ ይህንን ኒካሕን ተቀብያለሁኝ፣ አው ቀቢልቱ ሀዘ ዚዋጅ ይህንን ጋብቻ ተቀብያለሁኝ ማለት አለበት አሉ። ያኒ ተቀብያለሁ የምትለዋን ቃል ብቻ ቀቢልቱ የሚለውን ብቻ ይብቃቃም። ቀቢልቱ ኒካሐሃ ጋብቻዋን ተቀብያለሁኝ ማለት አለበት ኒካሐው ትክክል ሊሆን ዘንድ። ወዩሰን ይወደዳል ይላሉ ዑለማዎች ሊልእሕትያጢ የበለጠ እሕትያጥ ጥንቃቄ ለማድረግ 3 ጊዜ መደጋገሙ በላጭ ነው። ወልዩም 3 ጊዜ ይደጋግማል፣ እንደዚሁም ደግሞ የሚቀበለውም 3 ጊዜ ተቀብያለሁኝ ይላል። ኢንሻአላህ ወደፊት የሚወደዱ ነገራቶችን እንዴት ነው የሚለው፣ እንዴት ይጀምራል፣ እንዴት ይቀጥላል የሚለውን የምናይ ይሆናል። ኢዘን ሲጋ ግድ ነው። ሰጥቻለሁና ተቀብያለሁ የሚለው ቃል ሊኖር ይገባል። ወልዩ ልጄን እገላቴን ልጄን ሰጥቼሃለሁ ድሬልሃለሁኝ በዚህ መህር ይላል። እገላቴን ልጄን በዚህ መህር መህሩ በዚህ በሆነ ድሬልሃለሁኝ። ባልም ምን ይላል? ተቀብያለሁኝ ጋብቻውን ተቀብያለሁኝ፣ ወይንም ይችን ልጅን ድሬልሃለሁኝ ይለዋል ወልዩ። ዘወጅቱከ እብነቲ ሃዚሂ ልጄን ይችን ድሬልሃለሁኝ። ፈየቁሉ ቀቢልቱ ኒካሐሃ ጋብቻዋን ተቀብያለሁኝ ማለት አለበት። ሲጋ ላይ እዚህ ውል ላይ ሰጥቻለሁና ተቀብያለሁ የሚለው ውል ላይ ቅድመ ሁኔታዎች አሉ፣ ሸርጦች አሉ ሊኖሩ የማይገቡ። ከነዛ መካከል አንዱ ምንድን ነው? ዓደሙ ተእቂት። ዓደሙ ተእቂት በጊዜ የተገደበ መሆን የለበትም። ፋጢማን ልጄን ለወር ያህል ድሬልሃለሁኝ አለው። ትክክል አይሆንም ይህ ኒካህ። ቃለ ለሁ ዘወጅቱከ እብነቲ ፋጢማ ሊሸህር፣ ለወር ያህል ወይንም ሊሰና ለዓመት ያህል ድሬልሃለሁኝ አለው። ይህ ጋብቻ ትክክል አይደለም። ቀቢልቱ ቢልም ተቀብያለሁም ቢልም ኒካሐው ትክክል አይደለም። ሙአቀት መሆን የለበትም። የጊዜ ገደብ ያለው መሆን የለበትም። እንደዚሁም ሙዓለቅም መሆን የለበትም። የተንጠለጠለ ኒካሐው በዛ ነገር የሚሆን የተንጠለጠለ መሆን የለበትም። ምሳሌ እንመልከት። አንድ ሰው ተወለደለት፣ ልጅ ተወለደለት። መጣና ምን አለው? በሸረሁ፣ አበሰረው፣ ብስራትን ነገረው፣ ልጅ ተወለደልህ አለው። ሴት ይሁን ወንድ ይሁን አላወቀም። ወለም የተየቀን ሲድቀል ሙበሽር፣ እርግጠኛ አይደለም የነገረኝ እውነቱን ነው ውሸቱን ነው የሚለውን አላመነበትም። ውሸቱንም ሊሆን ይችላል እውነቱንም ሊሆን ይችላል የሚለው በልቡ አለ። ምን አለው? ሴት ከሆነች ድሬልሃለሁኝ አለው። ይሄ ሙዓለቅ ሆነ፣ ተንጠለጠለ ጋብቻው። በምን? ሴት በመሆኗ ተንጠለጠለ ማለት ነው። ይህ ሙዓለቅ ይባላል። ቀቢልቱ ቢልም ኒካሐው ትክክል አይሆንም። ሴት ብትሆንም ቀቢልቱ ቢልም ቀቢልቱ አለ፣ ልጅ ተወለደልህ አለው። ይወለድለት አይወለድለት እርግጠኛ አይደለም፣ አላመነውም። ምን አለው? ሴት ከሆነች ድሬልሃለሁኝ አለው። ቀቢልቱ አለ፣ ተቀብያለሁኝ አለው። ኒካሐው ትክክል አይሆንም። ለምን? ሙዓለቅ ነውና። ምን የሆነ ነው? የተንጠለጠለ ነው። ሙዓለቅ የሆነ ጋብቻ ትክክል አይሆንም። አማ ሴት ከሆነች ኒካህን አስርልሃለሁኝ ከሆነ ገና ጋብቻው አልሆነም። መሆኗ ከታወቀ በኋላ ነው ጋብቻ የሚሆነው። ይህንን ቃል ብቻ ግን ውል አደርጋለሁኝ ማለቱ ትክክል አይሆንም ማለት ነው። ፈኢዘን ሙአቀት መሆን የለበትም፣ ሙዓለቅም መሆን የለበትም። ሙአቀት ብሎ ማለት የጊዜ ገደብ ያለው መሆን የለበትም። ሙዓለቅ ብሎ ማለት በአንድ ነገር ላይ የተንጠለጠለ መሆን የለበትም። ወሃከዛ ዩሽተረጡ አላ የኩነ ፈስሉን ጠዊል፣ ሰጥቻለሁና ተቀብያለሁ በሚለው መካከል ፈስሉን ጠዊል ረዘም ያለ ፈስል ፋሲል አጅነቢይ የሆነ ወሬ ከጋብቻ ውጭ የማይመለከተው የሆነ ወሬ በመካከላቸው ረዘም ያለ ክፍተት ሊኖር አይገባም። ሰጥቻለሁኝ አለው ተቀብያለሁኝ ይላል ማለት ነው። በመካከላቸው አጅነቢይ የሆነ ወሬ የሚያስገቡ ከሆነ ከዛ እንደገና ቆይቶ ከአንድ ሰዓት በኋላ ከሁለት ሰዓት በኋላ ዘወጅቱ ከብነቲ አለው። መጀመሪያ ዘወጅቱ ከብነቲ ፋጢማ፣ ፋጢማ የምትባለዋ ልጄን ድሬልሃለሁኝ አለው። ከሁለት ሰዓት በኋላ ቆይቶ ምን አለ? ቀቢልቱ ኒካሐሃ፣ ጋብቻውን ተቀብያለሁኝ አለ። ኒካሐው ትክክል አይሆንም። ምክንያቱም ሰጥቻለሁ በሚለውና ተቀብያለሁ በሚለው መካከል ያለው ክፍተት ሰፊ ስለሆነ። ፈሊዛሊከ የቁሉን ዩሽተረጡ አላ የኩነ ፋሲሉን ጠዊሉን በይነ ልኢጃቢ ወልቀቡል። በሲጋው ላይ ሰጥቻለሁና ተቀብያለሁ በሚለው ላይ ረጅም የሆነ ፋሲል ክፍተት ሊኖር አይገባም ይላሉ ፉቅሃዎች። አማ መጀመሪያ ባልየው ምን ያለ ከሆነ ልጅህን ዳረኝ፣ ፋጢማን ልጅህን ዳረኝ አለው። እንደገና አባትየው ወልዩ ድሬልሃለሁኝ አለው። ይህም በዚህም ኒካሐው ይታሰራል። ማለትም መቀበሉ ቢቀድምም ከመስጠቱ ትክክል ይሆናል ይላሉ። ዘውጅኒ እብነተከ ፋጢማ አለው፣ ልጅህን ገላቴን ዳርልኝ። ወልዩም ምን አለ? ዘወጅቱከሃ ድሬልሃለሁኝ አለው። ይበቃል ይላሉ ዑለማዎች። ኒካሐው ትክክል ይሆናል ማለት ነው። እኒህን ሸርጦች ማወቁ ግድ ይላል፣ ሙሂም ነው። በሐዲስም ወርዷላ ثلاث جدهن جد وهزلهن جد፣ ሶስት ነገራቶች جدهن جد ምራቸውም ምር ነው አሉ፣ እውነታቸውም እውነት ነው። وهزلهن جد ቀልዳቸውም እውነት ነው ይላሉ የአላህ መልእክተኛ። ምንድናቸው እኒህ ሶስቶች ነገር? النكاح والطلاق والرجعة። እኒህ ሶስቶች ነገር አንደኛው ኒካህ ነው፣ ጋብቻ። ወልይ አለ፣ ሁለት ሻሂዶች መስካሪዎች አሉ። ባል አለ፣ እየቀለደ ልጄን ድሬልሃለሁኝ አለው። ቀቢልቱ አለ፣ ተቀብያለሁኝ። ኒካሐው ታሰረ ማለት ነው። ጋብቻው ታሰረ ማለት ነው። ለቀልድም እንኳን ቢሆን በጋብቻ ላይ ቀልድ የለም። እነዚህ ሸርጦች የተሟሉ ከሆነ ልክ እንደጠቀስናቸው አድል ከሆኑ መስካሪዎች እነዛ ሁለቶች በጠቀስናቸው ቅድመ ሁኔታ ከሆነ የቀልዱንም ቢሆን ድሬልሃለሁኝ ካለው ቀቢልቱ አለ፣ ቀቢልቱ ኒካሐሃ አለ፣ ኒካሐዋን ተቀብያለሁኝ ጋብቻውን ተቀብያለሁኝ አለ፣ ኒካሐ ታሰረ ማለት ነው። ለዚህ ጥንቃቄ ይላል ማለት ነው። ሁለተኛው ጠላቅ ነው። ፍች እንደዚሁ እየቀለደ ሚስቱን ፈትቼሻለሁኝ ካለ የቀልድም ቢሆን ፍቹ ይወድቃል። إن كان من جهة الزوج ባል ፈትቼሻለሁ ካለ እየቀለደም ቢሆን ፍቹ ይወድቃል። በጣም እየቀለዱ እየተጫወቱ ይህንን የሚያደርጉት ብዙሃኖቹ ናቸው። ልንጠነቀቅ ይገባል። ያኔ በሐራም ነው ሙዓሸራቸው የሚሆነው ማለት ነው። ፈትቼሻለሁ ካለ ፍቹ ወደቀ። ፍቹ ከወደቀ ኢርጃዕ ይገባዋል፣ ሊመልሳት ይገባል። እንደዛ እያለ ከሶስት የበዛ ከሆነ ሌላ ሸርጥ አለው፣ ማግባት አይፈቀድለትም። እነዛን ቅድመ ሁኔታዎችን ሌላ ባል አግብቷት በሸርጦች ወደፊት እንደምንመለከተው ማለት ነው። لذلك يحتاج إلى الاحتياط ጥንቃቄን ይጠይቃል ይላሉ። قال المؤلف رحمه الله ጸሐፊው አላህ ይዘንላቸውና ምን አሉ? ويجوز للمسلم أن يتزوج من المسلمة واليهودية والنصرانية ولا يجوز للمسلمة أن تتزوج بغير مسلم። ምን አሉ ጸሐፊው? አላሁ ተዓላ በጎ ስራቸውን አላህ ይቀበላቸውና ويجوز للمسلم ሙስሊም ይበቃለታል። አላሁ ተዓላ أباح للمسلم ሙስሊም ለሆነ ወንድ አላሁ ተዓላ ሐላል አድርጎለታል። ሙስሊም የሆነችን ሴት ማግባት አላሁ ተዓላ ፈቅዶለታል። ወከዛሊክ ሙስሊም ከሆነ ሴት በአንጻሩ እንደዚሁ ኪታብያ የሆነችንም ሴት እንዲያገባ አላሁ ተዓላ ሐላል አድርጎለታል። አልሙስሊም ሙስሊም የሆነ ሰው ሙስሊም የሆነ ሴትንና ኪታብያ የሆነችን ማግባት ይችላል ማለት ነው። ኪታብያ ብሎ ማለት አልየሁድያ ወነስራንያ፣ የሁድያ የሆነችና ነስራንያ የሆነች ሸርጥ አለው። ዑለማዎች ሰፋ ያለ ትንተና ያስቀምጡለታል። ይህ ኪታባችን አጭር ስለሆነ ያንን ለማብራራት አያግዘንም። ኢንሻ አላህ ሰፋ ባለ ኪታብ ላይ እንመለከተዋለን። ላኪን ኢዛ ውጅደት ፊሃ ሽሩጥ እነዚያ ቅድመ ሁኔታዎች የተገኙባት ከሆነች ኪታብያ የሆነ ሴትን ሙስሊም የሆነ ወንድ ማግባት ይፈቀድለታል። ላኪን በላጩ የትኛው ነው? ሙስሊም የሆነችን ሴት ማግባት ወይንስ ኪታብያን ማግባት? ላሸክ ሙስሊም የሆነችን ሴት ማግባት በላጭ ነው። አተዘውጁ ቢልኪታብየቲ መክሩህ፣ ኪታብያ የሆነችን ሴት ማግባት የተጠላ ነው ይላሉ። ኪታብያ ሁና ዝምይ ከሆነች መክሩህ ነው። ኪታብያ ሁና ሐርብይ ከሆነች አሸዱ ከራህተን ጥላቻው የበለጠ የጠነከረ ነው ይላሉ ዑለማዎቹ። ፈኢዘን ሙስሊም የሆነ ወንድ ሸርዑ አብቅቶለታል። ሙስሊም የሆነችን ሴት ማግባት በላጩም ይህ ነው። ኪታብያንም ማግባት ይችላል። ነገር ግን ቅድመ ሁኔታዎችን ያሟላች ከሆነች ማለት ነው። ወላ የጁዙ ሊልሙስሊመቲ አን ተተዘወጀ ቢገይሪ ሙስሊሚን። አመ ልሙስሊማ ሙስሊም የሆነች ሴት እቺ እንቁ የሆነችዋ ሙስሊም ግን ከሙስሊም ውጭ ማግባት አይፈቀድላትም። ሙስሊም ከሆነ ወንድ ውጭ ማግባት አይፈቀድላትም። ወካነ ሃዛ ጃኢዘን ፊ አወል ልአምር፣ ካፊር የሆነ ወንድ ሙስሊምን ሴት ማግባት በመጀመሪያው አካባቢ ይበቃ ነበር። ወኢነማ ሑሪመ ባዕደ ልሒጅራ፣ ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ካደረጉ በኋላ ነው ክልክል የሆነው፣ ሐራም የሆነው፣ ክልክል የሆነው ነቢዩ ከመካ ወደ መዲና ጉዞ ካደረጉ በኋላ ነው። ወኢላ ዘይነብ የነቢያችን ልጆች መካከል አንዷ ካፊር የሆነን ወንድ አግብታ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ወሒ በወረደላቸው ሰዓት ሙስሊም የሆነች ሴት ካፊርን እንደማታገባ ፈረቀ በይነሁማ፣ በእነሱ መካከል ምን አደረጉ? የአላህ መልእክተኛ አለያዩአቸው። ሐታ አስለም እስከሚሰልምና እስከሚሰልም ድረስ ማለት ነው። በሰለመ ሰዓት ሰለመ፣ ነቢዩ ዓለይሂ ሰላቱ ወሰላም አለያዩአቸው። ከዛ በኋላ ሰለመ። ሲሰልም እንደገና መልሰው ባንድ አደረጓቸው ማለት ነው። ኢዘን ሙስሊም የሆነ ወንድ አላሁ ተዓላ አብቅቶለታል ሙስሊም የሆነችን ሴት ማግባት፣ እንደዚሁም ኪታብያ የሆነችን ማግባት ፈቅዶለታል፣ እንዲያገባ ፈቅዶለታል። ኪታብያ ስንል ማንን ነው ብለናል? የሁድያ ወይንም ነስራንያ። አማ ከኪታብያ ውጭ ያለችን ካፊር ማግባት አይበቃለትም። አልወሰንያ ጣዖት አምላኪ የሆነችዋን ማግባት አይፈቀድለትም። አልመጁስያ እሳትን የምታመልከዋን ማግባት አይፈቀድለትም። አልሙርተዳህ ከእስልምና ፈንግጣ የወጣች ሙርተድ የሆነችዋን፣ እስልምናን ትታ የወጣችዋን ሙርተድ የሆነችዋን ከመስለሟ በፊት ማግባት አይፈቀድለትም። ኪታብያን ማግባት ይፈቀድለታል፣ ነገር ግን የተጠላ ነው ብለናል። ሙስሊም የሆነ ሴት እሳ ሙስሊም ከሆነ ወንድ ውጭ ማግባት አይፈቀድላትም። አላሁ ስብሓነሁ ወተዓላ ምን አለን በቁርአኑ? ፈኢን ዓሊምቱሙሁነ ሙእሚናትን ፈላ ተርጅዑሁነ ኢለል ኩፋር ላ ሁነ ሒሉን ለሁም ወላ ሁም የሒሉነ ለሁን። ፈኢን ዓሊምቱሙሁነ ሙእሚናት፣ ሙእሚን መሆናቸውን ያወቃችሁ ከሆነ፣ ያኒ ሙእሚኖች የሆኑትን ሴቶችን ሙስሊም ከሆኑ ወደ ካፊሮች እንዳትመልሷቸው፣ ለካፊርም እንዳትድሯቸው፣ ወደ እነሱም እንዳትመልሷቸው። እኒህ እኮ ሙስሊም የሆኑ ሴቶች ለካፊር ሐላል አይሆኑም፣ አይበቁለትም፣ ኒካሓቸው ጋብቻው ትክክል አይሆንም። እንደዚሁም ካፊር የሆነ ወንድ ሙስሊምን ሊያገባ ሐላል አይሆንለትም። ሙስሊም የሆነችን ሴት ሊያገባ ሐላል አይሆንለትም፣ ሸሪዓው አይፈቅድለትም። ከኛ በፊት በነበሩት ነቢያቶች ሸሪዓ፣ በሁሉም ነቢያት አይደለም፣ በአንዳንድ ነቢያቶች ሸሪዓ ህግጋት ካፊር ሙስሊምን ሴት ማግባት የሚችልባቸው ህግጋቶች ነበሩ። ፈመሰለን አስያ፣ ለምሳሌ ያህል አስያ ተቅያ ነች፣ ነቅያ ነች። ከዚህ ሚን አፍዶል ኒሳኢ ልዓለሚን፣ በላጭ ከሚባሉት በዓለማችን ላይ ከታዩ ሴቶች ሁሉ አላህን በመፍራት በላጭ ከሚባሉት መካከል አንዷ ነች። አራተኛ ደረጃ ላይ ትገኛለች። የመጀመሪያዋ መርየም ነች። መርየም፣ ሁለተኛዋ ፋጢማ ነች። የመጀመሪያዋ መርየም በጀነት የነቢያችን ሚስት የምትሆነዋ፣ ሁለተኛዋ ፋጢማ ነች። ሶስተኛዋ ኸዲጃ ነች። አራተኛዋ አስያ ነች። ይቺ አስያ ሙእሚና ነች፣ ተቅያ ነች። አላሁ ተዓላን በጀነት ቤት እንዲገነባላት የጠየቀች ተቅይ የሆነች ሴት ካነት ዘውጀተ ፊርዓውን አጧጊያ፣ የፊርዓውን ባለቤት ነበረች፣ የፊርዓውን ሚስት ነበረች። ማለትም በእነሱ ሸሪዓ ይፈቀድ ነበር። أما في شريعة محمد፣ በነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ሸሪዓሳ በጭራሽ አይፈቀድም ማለት ነው። አይፈቀድም። ሙስሊም የሆነች ሴት ካፊርን ልታገባ አይፈቀድላትም። ولا يجوز للمسلمة أن تتزوج بغير المسلم፣ ሙስሊም የሆነች ሴት ሙስሊም ከሆነ ውጭ ወንድ ውጭ ልታገባ አይፈቀድላትም። فلذلك ሴቶቻችንን ልንጠብቅ ይገባል፣ ጥንቃቄ ልናደርግ ይገባል። አላሁ ተዓላ ሐላል ያደረገው ነገር ሐላል ነው። አላሁ ተዓላ ሐራም ያደረገው ነገር ሐራም ነው። ይህንን ድንበር ልናልፍ አይገባም ማለት ነው። ቀጥለው ምን አሉ ጸሐፊው? ወየሲሑ ልዓቅዱ ቢአይ ሉገት ሚን ሉጋት፣ የጋብቻ ውል ሰጥቻለሁ ተቀብያለሁ የሚለው የጋብቻ ውል በየትኛውም ቋንቋ ቢሆን ይበቃል። በአማርኛ ይበቃል፣ በአረበኛ ይበቃል፣ በእንግሊዘኛ ይበቃል፣ በኦሮመኛ፣ በትግሬኛ፣ በአፋርኛ፣ በሌሎችም ቋንቋ ይበቃል ይላሉ። በየትኛውም ቋንቋ ቢሆን ሰጥቻለሁና ተቀብያለሁ የሚለው የጠቀስናቸው ቅድመ ሁኔታዎቹ ከተገኙ ይበቃል። ነገር ግን መስፈርት የሚሆን ነገር አለ። እሱም መስፈርቱ ምንድን ነው? ሻሂዶች፣ መስካሪዎች ያንን ቋንቋ የሚረዱ ሊሆኑ ይገባል። ምንም እንኳን አረበኛን በደንብ አድርገው አድቅቀው የሚያውቁ ቢሆንም በሌላ ቋንቋ የኒካህ ውል የጋብቻ ውል የተፈጸመ ከሆነና ያንን ቋንቋ መስካሪዎች የሚረዱ ከሆነ ጋብቻው ውሉ ትክክል ነው ማለት ነው። ለዚህም ምናሉ? ወየሲሑ ልዓቅዱ፣ ጋብቻው እኮ ትክክል ይሆናል። ቢአይ ሉገት ሚን ሉጋት፣ ከቋንቋዎች መካከል በየትኛውም ቋንቋ ቢሆን ትክክል ይሆናል አሉ። ላኪን ዩሽተረጡ አን ያዕሪፈ ሻሂዳን አሉገተ አለቲ ዩጅሪ ቢሃ ልወልዩ ልዓቅድ። ነገር ግን እነዚህ ሁለት መስካሪዎች ከኒካህ ከጋብቻ ማዕዘናቶች መካከል አንዱ የሆኑት ያንን ቋንቋ የሚረዱ ሊሆን ይገባል ማለት ነው። ኢንሻአላህ ካፍታ ቆይታ በኋላ እንገናኛለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መተናል። አርካኖችን በጠቀስንበት ሰዓት፣ የኒካህ ማዕዘናቶችን በጠቀስንበት ሰዓት የጋብቻን ወልይና ሻሂዳን ብለን ነበር። ወልይና ሁለት መስካሪዎች መኖር አለባቸው ብለናል። የነዚህ የወልይና የሻሂዳን ቅድመ ሁኔታዎች አላቸው። ወልይ የሚሆነው እኒህን ቅድመ ሁኔታዎችን ያሟላ ነው። እነዛን ቅድመ ሁኔታዎች ለማየት እንሞክራለን። ቃለ ወዩሽተረጡ ፊል ወልይ ወሻሂደይን፣ ወልይና ሻሂደይን አሻሂዳን መስካሪዎች ላይ ቅድመ ሁኔታ ይሆናል። መስፈርቶች አሉ። ጋብቻው ሊገኝ ዘንድ፣ ጋብቻው ትክክል ሊሆን ዘንድ ይህ ወልይ መሆን ያለበት ወልዩ ላይ ወይንም ሁለት መስካሪዎች ላይ ልናገኛቸው የሚገቡ ቅድመ ሁኔታዎች አሉ። የመጀመሪያው ምንድን ነው? አን የኩኑ ሙስሊሚን፣ ሙስሊም መሆናቸው ነው። የመጀመሪያው ቅድመ ሁኔታ ወልዩም እነዚህ ሁለት መስካሪዎችም ሙስሊም መሆን አለባቸው። ፈላ የኩኑ ልካፊሩ ወልየን ሊልሙስሊማ፣ ካፊር ሙስሊም ለሆነ ሴት ወልይ አይሆንም፣ ሊድር አይችልም ማለት ነው። ወሃዛ ፊ ገይሪ ወልይ ዚምያ አይ ልየሁድየቲ አው ነስራንያ። ኪታብያ ከሆነችና ዝምያ ከሆነች፣ ግብር እየገበሩ የሚኖሩ ለሙስሊሞች ዝምያ ይባላሉ። ዝምያ ከሆነች፣ ከየሁዳና ከነሷራ ሁና ዝምያ የሆነች ከሆነች ግን ካፊር የሆነው ወልዩዋ ሙስሊም ለሆነው ሊድራት ይችላል። ቀደም ብለን ተመልክተናል፣ አይተን ነበረ። ሙስሊም አላሁ አባሐ ለሁ ኪታብያ ሊያገባ ሸሪዓው ፈቅዶለታል ብለናል። ታዲያ የዚች ዝምያ የሆነችዋ ኪታብያ የሆነችዋ የሁድያ ወይንም ነስራንያ ሸርጡን ያሟላችና ያሟላች ከሆነችና ሙስሊም ሊያገባት ካለች ካፊር የሆነው ወልዩዋ መዳር ይችላል አሉ። ነገር ግን የሚድራት በምን አይነት መልኩ ነው? بشريعة الإسلام بشريعتنا፣ በእኛ ሸሪዓ ነው የሚድራት። ይህ ወልዩዋ ካፊር የሆነው ወልዩዋ በእነሱ ዘንድ ወንጀል ትልቅ ወንጀል የማይባሉትን የማይፈጽም ሊሆን ይገባል። እኒህ ሁለት መስካሪዎች ወንዶች ሙስሊሞች ሊሆኑ ይገባል፣ ወንዶች ሊሆኑ ይገባል። እነዚህን يعني بشريعتنا ሌሎች የእኛን ሸሪዓን ያሟላ የሆኑ መስካሪዎቹ የእኛን ሁለት ከሁለት ያላነሱ የሆኑ ሊሆን ይገባል። ሰጥቻለሁና ተቀብያለሁ የሚለውም ቃል ሊገኝ ይገባል። በእኛ ሸሪዓ መልኩ ወልይ ሆኖ ሊድራት ይችላል። ምን ስለሆነች? ካፊር ስለሆነች። አማ ሙስሊም ለሆነች ሴት ካፊር ወልይ አይሆናትም ማለት ነው። ስለዚህ የመጀመሪያው ሸርጥ أن يكونوا مسلمين وهذا في غير ولي الذمية أي اليهودية أو النصرانية። ዚምያ ካልሆነች ሙስሊም ለሆነች ሴት ሙስሊም ወልይ ነው የሚያስፈልጋት፣ ካፊር ወልይ ሊሆናት አይችልም ማለት ነው። وأما اليهودية أو النصرانية፣ የሁድያና ነስራንያ ከሆነችሳ ኪታብያ ነች፣ የሁድያና ነስራንያ ነች፣ ሸርጧ ተሟልቶባታል። فإذا زوجها أبوها አባቷ የዳራት እንደሆነ الذي هو على دينها በእምነቷ ያለው አባቷ ልክ እንደሷ ካፊር የሆነው አባቷ ከዳራት لمسلم ለሙስሊም የዳራት እንደሆነ صح العقد ጋብቻው ትክክል ይሆናል አሉ። ነገር ግን እንደጠቀስነው ምን መሆን አለበት? በእኛ ሸሪዓ መሆን አለበት። ሁለት ምስክሮች ሊኖሩ ይገባል። ሰጥቻለሁ፣ ተቀብያለሁ የሚለው ሙል ሊገኝ ይገባል። በዚህ መልኩ ከሆነ የዚች የዚምያዋ የሁድያና ነስራንያ የሆነችዋ አባቷ ካፊር ከመሆኑ ጋር ለሙስሊም መዳሩ ይበቃል፣ ወልይ መሆኑ ይበቃል አሉ። አማ ሙስሊም ከሆነች ወልዩዋ ካፊር አይሆንም ማለት ነው። ሁለተኛው أن يكون كل من الولي والشاهدين ذكرا፣ ሁለቶችም ወልዩም እንደዚሁም ሁለቶችም መስካሪዎች ወንድ ሊሆኑ ይገባል። ካፊር ምን አይሆንም? ወልይ አይሆንም ማለት ነው። فلا تكون المرأة وليا لنفسها ولا لغيرها። መርአ ሴት ልጅ ለራሷም ይሁን ለሌላ ወልይ መሆን አትችልም፣ አትድርም ሴት ልጅ። ሐዲሱ አልፎልናል። لا تزوج المرأة المرأة ولا تزوج المرأة نفسها። ሴት ልጅ ራሷን ሌላን ሴት መዳር አትችልም፣ ለራሷም ወልይ መሆን አትችልም ማለት ነው። ኢዘን ወልዩ ምን መሆን አለበት? ወንድ መሆን አለበት። እነዚህ ሁለት መስካሪዎችም ምን መሆን አለባቸው? ወንድ መሆን አለባቸው። ሶስተኛው ወአን የኩኑ ሙከለፊን፣ ሙከለፍ መሆን አለባቸው። ሙከለፍ ብሎ ማለት ተጠያቂ የሆኑ ማለት ነው። ወልዩም እንደዚሁም መስካሪዎችም ሙከለፍነት ደረጃ የደረሱ መሆን አለባቸው። ተጠያቂነት ደረጃ የደረሱ መሆን አለባቸው። ማለትም ምን የሆኑ? ባሊግ የሆኑ፣ ለአቅመ አዳም የደረሱ፣ አእምሮ ጤናማ የሆኑ መሆን አለባቸው ማለት ነው። ባሊግ ካልሆነ ወልዩ ለአቅመ አዳም የደረሰ ካልሆነ መዳር አይችልም፣ ወልይ መሆን አይችልም። እንደዚሁ አእምሮ ጤናማ ካልሆነ፣ እብድ ከሆነ መዳር አይችልም። እብደቱ የሚቆራረጥም ቢሆን፣ እብደቱ ሁሌም የሚያብድም ቢሆን የማይቆራረጥም ቢሆን ወልይ ሊሆን አይችልም፣ እብድ ሆኖ ሳለ ማለት ነው። በእብደቱ ወልይ ሊሆን አይችልም። ፈኢዘን ሁለተኛው ሸርጥ ምንድነው? ሙከለፍ መሆን አለባቸው፣ ተጠያቂ መሆን አለባቸው። ተጠያቂነት ላይ የደረሱ። እንዴት ነው አንድ ሰው ተጠያቂ የሚሆነው? ወንድ ልጅ እንዴት ነው ተጠያቂነት ላይ ደርሷል የሚባለው፣ ሙከለፍ ሆኗል የሚባለው? ብዙ ትምህርቶች ላይ አልፈውልናል። ሙከለፍ የሚባለው ሶስት ነገራቶችን ያሟላ ነው። አንደኛ የእስልምና ጥሪ የደረሰው፣ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ፣ ሙስሊሞች ሙሐመድ አላህን እንደሚገዙና ሙሐመድን መልእክተኛ አድርገው እንደሚያምኑ የደረሰው። ሁለተኛ አን የኩነ ባሊገን፣ ለአቅመ አዳም የደረሰ። ወንድ ልጅ እንዴት ነው ለአቅመ አዳም የሚደርሰው? በጨረቃ አቆጣጠር እድሜው 15 ዓመት ከሞላው ወይንም ደግሞ የዘር ፈሳሽ ያየ ከሆነ፣ መንይ የሚባለውን የተመለከተ ከሆነ። መንይ ዑለማዎች ምን ይላሉ? አቀሉ ዑምሪን፣ ትንሹ እድሜ መንይ ሊከሰትበት የሚችለው እድሜ 9 ሲኒን፣ 9 ዓመት ነው። ተሕዲደን ከ9 ዓመት ጀምሮ መንይ ሊመለከት ይችላል ማለት ነው። ከ9 ዓመት በፊት ከሆነ የሚያየው መንይ አይባልም። 9 ዓመት ከሞላው ከዛ በኋላ 9 ላይ፣ 10 ላይ፣ 11 ላይ፣ 12 መንይ ሊመለከት ይችላል። ሴትም እንደዛው ማለት ነው። መንይን የተመለከተ ከሆነ ወይንም የተመለከተች ከሆነች ባሊግ ትባላለች፣ ለአቅመ አዳም ደርሳለች፣ ደርሷል ይባላል ማለት ነው። ሶስተኛው አእምሮ ጤናማ የሆነ ነው። ማለትም እብድ ያልሆነ፣ መን ለም የፍቂድ ዐቅለሁ፣ አእምሮውን ያልሳተ አእምሮ ጤናማ ይባላል። እኒህ ሶስቶችን ነገር ያሟላ ምን ተብሎ ይጠራል? ሙከለፍ ወይንም ተጠያቂ ተብሎ ይጠራል ማለት ነው። ይህ ወልይ ምን መሆን አለበት? ለአቅመ አዳም የደረሰ መሆን አለበት። በጨረቃ አቆጣጠር እድሜው 15 ዓመት የሞላው ወይንም የዘር ፈሳሽ ያየ ከ9 ዓመት በኋላ ማለት ነው። ከ9 ዓመት ጀምሮ። እንደዚሁም አእምሮ ጤናማ መሆን አለበት። ማለትም ለአቅመ አዳም ያልደረሰ ከሆነ ወልይ መሆን አይችልም፣ መዳር አይችልም ማለት ነው። እንደዚሁ እብድ ከሆነ መዳር አይችልም። ለዚህ ጸሐፊው ምን አሉ?
وأن يكونوا مكلفين ተጠያቂነት ላይ የደረሱ መሆን አለባቸው። أي بالغين عاقلين ማለትም ለአቅመ አዳም የደረሱ عاقلين አእምሮ ጤናማ የሆኑ መሆን አለባቸው። فلا ولاية لصبي أو مجنون ህፃን ልጅ ምን ሊሆን አይችልም? ወልይ ሊሆን አይችልም። እብድም ወልይ ሊሆን አይችልም። እንበል አንድ ሴት አለች፣ አባት የላትም፣ አያትም የላትም፣ ወንድም አላት። ወንድሟ ከሚድሯት መካከል አንዱ ነው። ግን ይህ ወንድሟ ገና ለአቅመ አዳም አልደረሰም። መዳር ይችላል? ወልይ መሆን ይችላል? አይችልም ማለት ነው። ليس له أن يزوجها ወልይ ስላልሆነ፣ ባሊግ ስላልሆነ ወልይ መሆን አይችልም። ወደ የት انتقال ያደርጋል ማለት ነው? ወደ አራተኛው ደረጃ ትሸጋገራለች ማለት ነው። ወይንም አባት አላት፣ لكنه مجنون ነገር ግን እብደት ተከስቶበታል፣ ያመዋል፣ እብድ ነው፣ ወልይ መሆን አይችልም። ወደ አያት ይሸጋገራል ማለት ነው። አባት የላትም፣ አያት አላት። አያቷ እንደዚሁ እብድ ነው፣ እብደት ተከስቶበታል። መዳር ይችላል? አይችልም። ወደ ማን ይሸጋገራል? ወደ ወንድሟ ይሸጋገራል ማለት ነው። እብደት ከተከሰተበት ወይንም ለአቅመ አዳም ያልደረሰ ከሆነ ወልይ መሆን አይችልም። እንደዚሁ ከሸርጦች መካከል ወአን የኩኑ ዑዱለን ዑዱል መሆን አለባቸው። ዑዱል መሆን አለባቸው። ያኒ ዓድል መሆን አለበት። ዓድል ብሎ ማለት ምን ማለት ነው? ከትልልቅ ወንጀሎች የተቆጠበ መሆን አለበት። አይ ማለትም ቢሐሰቢ ዛሂሪ፣ ቢሐሰቢ ዛሂር በግልጽ ለእኛ በሚታይልን እኛ በምናየው በእኛ አስተያየት ትልልቅ ወንጀሎችን የማይሰራ ማለት ነው። አልዓዳላ ዓድል የሚባለውን ዑለማዎች ለሁለት ይከፍሉታል። አልዓዳለቱ ዛሂራ ወልዓዳለቱ ልባጢና። ዓዳለቱ ዛሂራና ዛሂር የሆነ ዓድልነትና አልዓዳለቱ ልባጢና ባጢን የሆነ ዓድልነት ብለው ይከፍሉታል። ኒካህ ባብ ላይ የሚፈለገው አልዓዳለቱ ዛሂራ በዛሂር ስናየው እኛ ወንጀል ላይ የማይወድቅ ትልልቅ ወንጀሎችን የማይሰራ ማለት ነው። በዛሂር እኛ በምናየው መልኩ ተተቡዕ አድርገን ሌሎች ታማኝ የሆኑ ሰዎችን አምጥተን ጠይቀን ሳይሆን እኛ በምናየው መልኩ ለእኛ ግልጽ በሆነልን መልኩ በእኛ አስተያየት ከትልልቅ ወንጀሎች የተቆጠበ እንደዚሁም ትንንሽ ወንጀሎቹ ተደጋግመው በዝተው ከመልካም ስራዎቹ ያልበለጠ የሆነ ይሄ ዓድል ይባላል። አልዓዳለቱ ዛሂራ። ይህንን የምናውቅበት ከሆነ አልዓዳለቱ ዛሂራ የሚባለው ከተገኘበት ወልይ መሆን ይችላል ማለት ነው። አማ አልዓዳለቱ ዛሂራ የሚባለው ካልተገኘበት ያኒ ኸምር የሚሸጥ ከሆነ ሶላትን የማይሰግድ ከሆነ ዑለማዎቹ ምናሉ? ወልይ መሆን አይችልም ይላሉ። ዓዳላ የሌለው ከሆነ ወልይ መሆን አይችልም፣ መዳር አይችልም ይላሉ ዑለማዎች። ላኪን ከማ ዘከረሁ በብዙ ኪታቦች እንደተጠቀሱት ዑለማዎቹ ምናሉ? ወልይ ላይ ዓድልም ባይሆን ይበቃል አሉ። ሐታ ወለው ካነ ፋሲቀን ከፊል ዑለማዎች ምናሉ? ፋሲቅም እንኳን ቢሆን ዓድል ባይሆንም፣ ምክንያቱም በዘመናችን ዓድል የሆነ ወልይ ለማግኘት በጣም ይከብዳልና ዑለማዎቹ ጠቅሰዋል በኪታቦቻቸው አነል ጅምሁር ብዙ ዑለማዎች ምን እንዳሉ ፋሲቅም እንኳን ቢሆን መዳር ይችላል፣ ወልይ መሆን ይችላል አሉ። ላኪን በላጩ ላሸክ ምንም ጥርጣሬ የለውም ዓድል የሆነ ሶላትን የሚሰግድ ከትልልቅ ወንጀሎች የተቆጠበ የሆነ ከወለድ የተቆጠበ የሆነ ባል ወልይ መዳሩ ነው በላጩ። ላኪን ከፊል ዑለማዎች ምናሉ? ዓድልም ባይሆን መዳር ይችላል አሉ። ወልይ ላይ ነው። አማ ሁለት መስካሪዎች ላይ የግድ ምን መሆን አለባቸው? ዓድል መሆን አለባቸው። መስካሪዎች ከትልልቅ ወንጀሎች የተቆጠቡ መሆን አለባቸው ማለት ነው። ወአን የኩኑ ዑዱለን አይ ቢሐሰቢ ዛሂር ለእኛ በሚታየን ለእኛ አስተያየት ምን መሆን አለባቸው? ዑዱል መሆን አለባቸው። ፈየንዓቂዱ ቢልመስቱሪ ልዓዳላ ሚን ኩል ሚን አልወልይ ወሻሂደይን። ውስጡን ባናውቅም እንኳን አልዓዳለቱ ልባጢና የሚባለው ቀደም ብለን የጠቀስነው አልዓዳለቱ ልባጢና የሚባለው ቃዲው ሁለት ታማኝ የሆኑ ሰዎችን ያመጣና ይህን እገሌን ታውቀዋለህ ወይ? አብረው የሚኖሩት አብረው የሚያውቁት የሆኑት ማለት ነው። ከትልልቅ ወንጀሎች የተቆጠበ ነው። ተዝኪያ ያደርጉታል፣ ይጠይቁታል። ይህ ቃዲ ይጠይቃል እኒህ ሰዎችን፣ እንዴት ነው ሰውየውን ታውቀዋለህ ወይ? አዳ ያረጋል ሶላትን በአግባቡ ወይንስ አያደርግም? ሌሎችም አሉት ዑለማዎች የሚጠቅሷቸው ቅድመ ሁኔታዎች። እነዛን ያሟላ ከሆነ አልዓዳለቱል ባጢና አለው ይባላል። ዓቅዱ ኒካህ ላይ ግን፣ የጋብቻ ውል ላይ ግን ወልዩና ሻሂዱ ይህም ባይገኝበት ችግር የለውም። በዛሂር ብቻ በግልጽኛ ወንጀሎችን ሲሰራ የማናየው ከሆነ፣ ሶላትን ሲተው የማናየው ከሆነ፣ ሌላን ባይጠየቅም አልዓዳለቱል ባጢና የሚባለው ባይገኝም ኒካሐው ጋብቻው ትክክል ይሆናል ይላሉ። ወሁወ አልመዕሩፉ ቢሃ ዛሂረን ላ ባጢና፣ በዛሂር የሚታወቅ አልዓዳለቱ ዛሂራ የሚባለው ያለው ከሆነ ባጢን እንኳን ባይኖረው አልዓዳለቱል ባጢና የሚባለውን ባናውቀውም እንኳን ችግር የለውም ይላሉ ዑለማዎች። ያኒ በግልጽ ስናየው እኛ ከወንጀል የተቆጠበ ከሆነ ከትልልቅ ወንጀሎች፣ እንደዚሁም ትንንሹ ወንጀሎቹ በዝተው ተደጋግመው በዝተው ከመልካም ስራው ያልበለጡ ከሆነ ይህ መዳር ይችላል፣ ወልይ መሆን ይችላል፣ እንደዚሁም መስካሪ መሆን ይችላል ማለት ነው። ወልዓድል፣ ዓድል ብሎ ማለት ምን ማለት ነው አሉ። ወሁወ አልሙስሊሙ፣ ሙስሊም የሆነ ዓድል የሚባለው ይህ ነው። ወልይ ዓድል ሊሆን ይገባል ስንል ይህንን ያሟላ ሊሆን ይገባል ማለት ነው። እንደዚሁም መስካሪ ዓድል ሊሆን ይገባል ስንል ይህንን ያሟላ ሊሆን ይገባል ማለት ነው። ምን የሆነ? አልሙስሊም፣ ሙስሊም የሆነ፣ አልሙጅተኒቡ ሊልከባኢር፣ ትልልቅ ወንጀሎችን የሚቆጠብ፣ ከትልልቅ ወንጀሎች የሚቆጠብ የሆነ፣ ኸምር የማይጠጣ፣ ሶላትን የማይተው የሆነ፣ ወለድን የማይበላ የሆነ፣ ዚና ላይ የማይወድቅ የሆነ፣ ገይሩ ልሙሲሪ ዐላ ሰጋኢር፣ አልኢስራር ዐላ ሰጋኢር የሚባለው ወንጀል ላይ ያልወደቀ፣ ትንንሽ ወንጀሎችን እየደጋገመ ከመልካም ስራዎቹ እንዲበልጡ ያላደረገ፣ ማለትም ትንንሽ ወንጀሎቹ ተደጋግመው በዝተው ከመልካም ስራዎቹ ያልበለጡ ከሆነ ይሄ ዓድል ይባላል። ምንም እንኳን ትንንሽ ወንጀሎችን ቢሰራ ከመልካም ስራው እስካልበለጠ ድረስ፣ እንደዚሁም ትልልቅ ወንጀሎችን እስካልሰራና እስካልፈጸመ ድረስ ዓድል ይባላል። እንደዚህ የሆነ ሰው ነው ወልይ መሆን የሚችለው። ይህንን ያሟላ ነው ምን መሆን የሚችለው? ሻሂድ መስካሪ መሆን የሚችለው። ላኪን ከፊል ዑለማዎቹ ምን አሉ? ወልይ ምን መሆን ይችላል አሉ። ፋሲቅም ቢሆን ይበቃል ብለዋል። እንዲህ አድርገው አግራርተውልናል። እንደዚሁም ዓድል ምንድን ነው አሉ። ከዓድል ሸርጦች መካከል አልሙሓፊዙ ዐላ ሙሩአቲ አምሳሊሂ አሰሊሙ ሰሪረቲ አልመእሙኑ ልገضብ፣ ያኒ ክብሩን የሚጠብቅ የሆነ፣ በሱ አቻ የሆኑት በሱ ደረጃ ያሉ ሰዎችን የሚያደርጉትን ክብር እሱም የሚጠብቅ ከሆነ፣ ቃዲ ከሆነ፣ ዓሊም ከሆነ፣ ሙሐዲስ ከሆነ፣ የዓሊሞች የቃዲዎች ሙሩዋ አለ፣ የራሳቸው ክብር አለ። ከዛ ከክብሩ ዝቅ የማይል ማለት ነው። ቃዲ ከሆነ ለምሳሌ፣ ዓሊም ከሆነ ለምሳሌ፣ ሙሐዲስ ከሆነ ሙሩአውን ክብሩን ዝቅ ከሚያረጉ ነገራቶች መካከል በመንገድ ላይ እየበላ መሄድ ቃዲ ከሆነ፣ ይህ ወልይ ዓሊም ከሆነ እኒህን ነገራቶች ሊቆጠብ ይገባል ማለት ነው። በሱ ደረጃ ያሉ ሰዎች አያረጓቸውም፣ ከደረጃው ዝቅ ያሉ ሰዎች ናቸው የሚያረጉት ተብለው የሚታሰቡትን ነገራቶች የተቆጠበ ሊሆን ይገባል ዓድል ሊባል ዘንድ ይላሉ። አሰሊሙ ሰሪራ፣ እንደዚሁም ሰሪራው ማለትም ስነ ምግባሩ ያማረ ጥሩ የሆነ፣ አልመእሙኑ ልገضብ፣ ቁጣው የሚታመን ቁጠኛ ያልሆነ፣ ያኒ በጣም የሚናደድ ያልሆነ፣ ንዴቱ ጫፍ ድንበር ያልደረሰ የሆነ ይላሉ ዑለማዎቹ። እኒህ ሸርጦች የጠቀስናቸው በወልይም በሻሂድ ላይም ቅድመ ሁኔታዎች ናቸው። ወሀከዛ እንደዚሁ ቅድመ ሁኔታ ይሆናል ወልይና ሻሂድ ላይ አልሑርያ፣ ሑር መሆን፣ ጨዋ መሆን፣ ባሪያ መሆን የለበትም ማለት ነው። ኢዘን ኪታባችን ላይ ሶስቶችን ጠቅሷቸዋል፣ አራቶችን ጠቅሷቸዋል። አንደኛው ሙስሊም መሆን አለባቸው። ሁለተኛው ባሊግ መሆን አለበት። ሶስተኛው ዓቂል መሆን አለባቸው።
አራተኛው ዓድል መሆን አለባቸው። አምስተኛውና ስድስተኛው ኪታቡ ላይ ያልተጠቀሰው ምንድን ነው? ዙኩር ወንድ መሆን አለበት። ወልዩም ሻሂዱም ወንድ መሆን አለበት። ሑር መሆን አለበት። ጨዋ የሆነ ባሪያ መሆን የለበትም። እነዚህን ያሟሉ ከሆኑ ለወልይና ለሻሂድነት ብቁ ናቸው ማለት ነው። ወልይ ለመሆን እኒህን ቅድመ ሁኔታዎች ማሟላት አለበት። ኢላ ዓድል ላይ ብቻ ከፊል ዑለማዎች ፋሲቅም ቢሆን ይበቃል ብለዋል። እኒህ ሸርጦች እስካሁን የጠቀስናቸው በወልይም በሻሂድም በመስካሪም ግዴታ ሊገኙ የሚገቡ ቅድመ ሁኔታዎች ናቸው። እነዚህን ያጣናቸው ከሆነ ወልይ መሆን አይችልም፣ ሻሂድ መሆን አይችልም። ሌላ እነዚህን ወደሚያሟላ ወደ ሌላ ነው የምንሻገረው ማለት ነው። ነገር ግን ሌሎች ሸርጦች አሉ። በመስካሪ ላይ ብቻ መገኘት ያለባቸው፣ ወልይ ላይ ባይገኙም ችግር የሌለባቸው፣ ወልይ ላይ መገኘታቸው ቅድመ ሁኔታ ያልሆኑ፣ መስፈርት ያልሆኑ፣ በመስካሪ ላይ መገኘት ያለባቸው መስፈርቶች አሉ። ኢንሻአላህ በሚቀጥለው ደርሳችን የምናያቸው ይሆናል። በሰማነው ተጠቃሚ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።